ፀጉራችንን ታጥበን ከጨረስን በኋላ ልክ እንደዚህ የሚያምር frizz እንዲሆንልን ሁላችንም እንፈልጋለን። የአብዛኞቻችን ፀጉር ግን የተበጠረ እየመሰለ፣ እየተንጨባረረ፣ ቅርጽ አልይዝ እያለ፣ ድምድም ብሎ እየተከመረ ወይም ደግሞ ከደረቀ በኋላ ቅርጹ እየተበተነ frizz ለማድረግ ተቸግረን እናውቅ ይሆናል። በዛሬ ቪዲዮም እነዚህን ችግሮች ፈታችሁ በትክክለኛው መንገድ እንዴት ፀጉራችሁን frizz ማድረግ እንደምትችሉ በ detail አሳያችኋለሁ። ፀጉራችንን ከመታጠባችን በፊት pre-wash hair care ማድረግ አለብን። ለምሳሌ የወይራ ዘይት፣ castor oil፣ coconut oil ወይም ማንኛውንም የሚስማማንን ቅባት ተቀብተን ከ3 እስከ 12 ሰዓት ድረስ እንቆያለን። ቀጥሎም ፀጉራችንን በደንብ እንታጠባለን። እዚህ ጋር ፀጉርን የማያደርቅ አሪፍ ሻምፖ ብንጠቀም ጥሩ ነው። ፀጉራችን በደንብ ሲጸዳ ሻወር ውስጥ የሚደረግ የፀጉር treatment ወይም ማስክ ማድረግ እንችላለን። ግዴታ አይደለም፣ ግን ደግሞ ፀጉራችን እንዳይደርቅ፣ እንዳይንጨባረርና በደንብ እርጥበትና ልስላሴ እንዲያገኝ ይረዳናል። በመጨረሻም conditioner አድርገን ፀጉራችንን በደንብ እናበጥራለን። በደንብ መፍታታቱን እርግጠኛ መሆንም አለብን። እንዲሁም በጣም የሚያያዝ ፀጉር ካለን conditioner ሳናደርግ ማበጠር አይመከርም። አሁን frizz ወደ ማድረጉ እንሄዳለን። የሚያስፈልጉን ነገሮችም የብሩሽ ማበጠሪያ አሊያም የ diamond brush፣ leave-in conditioner፣ gel እና ቅባት ናቸው። Leave-in conditioner እና ጄል ከሌላችሁ ደግሞ በተልባ ጄል ወይንም በሬት ጄል መቀየር ትችላላችሁ። ሁለቱም በደንብ ይሰራሉ። በመጀመሪያ ፀጉራችን በደንብ እርጥብ መሆኑን እርግጠኛ መሆን አለብን። ደረቅ ፀጉር ላይ product ስናደርግ በደንብ ላይመጠው ይችላል። ቀጥሎም በ section እየከፋፈልን leave-in conditioner እንቀባዋለን። ጫፍጫፉ ላይና በጣም የሚደርቀው የፀጉራችን ክፍል ላይ በዛ ማድረግ አለብን። ቀጥሎም ጄል እናደርጋለን። ነገር ግን ጄል ማድረግ ያለባችሁ ፀጉራችሁ ሲፈረዝ ቅርጽ የሌለው ወይም ሲደርቅ የሚበተን ከሆነ፣ 4 type ወይም የአፍሪካዊ አይነት ፀጉር ካላችሁና አየሩ ንፋሳማ ከሆነ ብቻ ነው። እነዚህ ነገሮች ከሌሉ ግን ጄልን መዝለል ይቻላል። ቀጥሎም ፀጉሩ የተያያዘ ካለው በደንብ እናበጥረውና የፀጉራችንን curl ወይም ቅርጽ ለማምጣት በቀስታ ከስር ተነስተን ወደ ጎን እያበጠርን እንለቀዋለን። ወደ ጎን የምናበጥረው ፀጉሩ ሲደርቅ ወደ ታች ትኝት እንዳይልብን ነው። ከዛም ፀጉሩ ተጠቅልሎ ወደ ታች ይወርዳል ማለት ነው። ቅርጹን ይዞ እንዲቆይም ጫፉን ይዘን ወደ ላይ scrunch ወይም ጭብጥ እናደርገዋለን። ያልተጠቀለለ ፀጉር ካለ ምናልባት ደርቆ ወይም product አንሶት ሊሆን ስለሚችል ውሃና ተጨማሪ leave-in ወይም ጄል አድርጋችሁ አበጥሩት ወይም በእጃችሁ ጠቅልሉት። ፀጉራችሁ በጣም damage ካለው በዚህ መንገድ ለመፈረዝ ስለማይሆንላችሁ finger coil ማድረግ አለባችሁ። ልክ እንደ ቅድሙ በትንንሽ section ከፋፍላችሁ leave-in እና ጄል አድርጋችሁ በደንብ ታበጥሩትና እያንዳንዱን ፀጉር እንደምታዩት አድርጋችሁ በጣታችሁ ትጠቀልሉታላችሁ። Finger coil የምንለው ይሄኛውን ነው። ፀጉራችሁ አንዴ ከተፈረዘ በኋላ ሳይደርቅ መነካካት የለባችሁም፣ ካልሆነ ይፈርስባችኋል። ተልባ ወይም ሬት የምትጠቀሙ ከሆነም process ኡ ተመሳሳይ ነው። ነጭ ነጭ እንዳይወጣባችሁና ፀጉራችሁ በደንብ እንዲመጣው እርጥብ ፀጉር ላይ ተጠቀሙ። ከዛም አበጥራችሁ በማበጠሪያ ወይም በ finger coil style ማድረግ ብቻ ነው። ከዛም style የተደረገውን ፀጉር ብዙ ሳትነካኩት ማድረቅ አለባችሁ። በድጋሚ ላስታውሳችሁ፣ እርጥብ እያለ የተፈረዘ ፀጉርን መነካካት እንዲበተንና እንዲንጨባረር ያደርገዋል። ስለዚህ ጥንቃቄ አድርጉ። ስታደርቁም በአየር እንዲደርቅ ማድረግ ትችላላችሁ፣ ግን ደግሞ ንፋስ ላይ አትሁኑ፣ ብዙ እንዳይንጨባረርባችሁ ማለት ነው። የ diffuser attachment ያለው foam ካላችሁ ደግሞ በዝቅተኛ እሳት ከታች ወደ ላይ አድርጋችሁ ማድረቅ ትችላላችሁ። ወይም ደግሞ በምታዩት መንገድ በቲሸርት ጠቅልላችሁ ማድረቅም ትችላላችሁ። ፀጉራችሁ 100% ሲደርቅ ብቻ curl ኡን ሳታፈርሱ ቅባት አድርጉበት። የተጣበቁ curl ኦች ካሉም እነሱን በቅባት አለያዩዋቸው። ብዛት እንዲኖረው ከፈለጋችሁ ከስሩ በማበጠሪያ ብድግ ብድግ አድርጉት። ስትተኙ ደግሞ እንዳይንጨባረር የ silk ሻሽ ወይም bonnet አድርጋችሁ ተኙ። ከዚህ የተለየ እናንተ frizz የምታደርጉበት መንገድ ካለ ወይም ተጨማሪ tip ኦች ካሏችሁ comment section ላይ አስቀምጡልን፣ ሁላችንም እንማማርበታለን። ለዛሬው ግን ይህ ነበር። ሌላ እንድሰራላችሁ የምትፈልጉት ቪዲዮ ካለ comment አድርጉልኝ። ይህ ቪዲዮ ከጠቀማችሁ like፣ share እና subscribe ማድረግም አትርሱ። በቀጣይ ቪዲዮ እስክንገናኝ ግን ደህና ቆዩ።